አምስት ልጆቿና ባሏ ያጣች እናት ስታለቅስ ስታይ በጣም ነው የሚያሳዝነው። ሲፎክር ደብረጽዮን ግን ኒውክሌር የታጠቀ ነው የሚመስለው። ጠቅላይ ሚኒስትሩ ለምን ወጥቶ መድረክ ላይ ሚዲያ ላይ ወጥቶ ለምን ህዝብ አትጨፍጭፉ፣ በ DDR ወደ ነበረበት መመለስ የሚገባው ሰራዊት ነው፣ ወደ ህዝብ ወደ ከተማ አስገብታችሁ አትጨፍጭፉ ብሎ ለምን መግለጫ ያወጣ? ለምን የራያ ህዝብ እኮ ህዝብ ላይ ዝም ብሎ ሲቪል ህዝብ ላይ በጅምላ ሲጨፈጨፍ እያየ መግለጫ ያላወጣ የሰብአዊ መብት ኮሚሽን ይገርመኛል።
እናንተም እፎይታ አልሰጣችሁትም ለህዝቡ።
ታደሰ ወረደን የሾመው እኮ ጠቅላይ ሚኒስትሩ ነው አይደለም? የትግራይ ህዝብ መርጦት አይደለም። ጥሩ ስለነበር አይደለም። በጌታቸው ጊዜ መንግስት የገለበጠ ነው። በኃይል ሴራ ሲሸርብ የነበረ ሰው ነው አይደል? ከዛ ፌዴራል መንግስት በኢሜይል ምረጡ ምናምን ብሎ ጠቅላይ ሚኒስትሩ በኢሜይል ከተመረጠ በኋላ የኢሜይል ውጤት ሳይነገር በጎን ተሾመ። ከመለስ ዜናዊ መሞት ጀምሮ 2004 2005 ጀምሮ ድርጅቱ አለቃ አጥተዋል። የ Army 24 የሚባል አላማጣ አካባቢ ያለው ንግግር ከሊያ ካሳ የምትባለው ስራ አስፈጻሚ የነ ደብረጽዮን ሲናገሩ ተውት፣ እኔ እኮ በአንድ ጊዜ ጸጥ አደርገዋለሁ፣ የሚለቀመውን የሚታፈነው የሚገደለው ገድለን ጸጥ እናደርገዋለን ራያ እያለ።
ጉንተላዎች ወይም ደግሞ ችግሮች የማድረስ ነገር ነበረ።
ለምን accountable አያደርገውም? ስምንት ፊርማዎች አስፈርሞታል እኮ ታደሰን። እስኪ በ checklist እንያቸው። ሁሉም እኮ ጥሷቸዋል። ከሻዕቢያ ጋር የተገናኘ ነው፣ ከሌሎች ታጣቂዎች ጋር የተገናኘ ነው፣ ከፋኖ ጋር የተገናኘ ነው። ውጡልን እኮ ነው። አሁን እኮ ያኔ down down ወያኔ እያሉ ነበር አዲስ አበባ ወጣቶች ተሰብስቦ። አሁን እኮ down down ወያኔ እኮ እዛ መቀለ ይባላል እኮ። የመንጀሪኖን ፎቶ እንደዚህ X አድርገው ሞባይላቸው ላይ ከተገኘ ታፍነው ይወሰዱና 3-4 ቀን ተቀጥቅጠው 20,000 ብር ከፍለው ይወጣሉ።
ሰላምና መረጋጋት የማምጣት፣ ታጣቂዎችን ትጥቅ የማስፈታት በጣም እንደዚህ አይነት ተስፋ የተጣለባቸው ነበሩ። ምንድን ነው እየሆነ ያለው ታዲያ?
እሱ መጋቢት 9 ተመርጦ መጋቢት 20 ላይ፣ መጋቢት 21 ላይ 20 page ያለው ይሁዳ የሚል መጽሐፍ ተዘጋጅቶ ወደ ህዝብ ተሰራጨ። አሁን ፕሬዚደንት ታደሰ ወረደ ነው አይደል? የጊዜያዊ መስተዳድሩ። አሁን ታደሰ ወረደ ከነሱ ቁጥጥር ውጪ ወይም ከነሱ ፍላጎት ውጪ ምንም አይነት ውሳኔ መወሰን አይችልም። ምንም አይነት እኮ ነው። ጌታቸው ይምጣ አስመሮም፣ አበበ ይምጣ ከበደ፣ ለውጥ ፈላጊ ህዝብ ተፈጥረዋል።
ወንጀለኝነት፣ ስርዓት አልበኝነት እጅጉን በዝቷል እንደሚሰማውም እንደሚታየውም እና
ሰኔ ወር ውስጥ ላይ በሌሊት ታጣቂዎች መጥተው ጽሕፈት ቤታችንን ጥቃት አድርሰዋል። ህወሓት ማለት PLC ነው።
ተገፋን፣ ተከፋን፣ በደል ደረሰብን የሚሉም ደግሞ አልነበሩ።
አስተዳዳሪውን ቢሮ ሰብረው በመዶሻ ሰብረው ማህተሙን ነጥቀዋል። አሁን የሰብዓ እንደርታ
ለምንድን ነው ስምረት ፓርቲን የፈሩት?
ወደ ፕሬዚደንት office ጥሰው ገብተው እሱ በሌላ መንገድ በሌላ በር እንዲወጣ ተደርጎ በእጃቸው ሊይዙት ነበር።